የጌታ ቤተሰቦች፣ እኔ ወንድማችሁ መጋቢ ካሳዬ ዲባባ እባላለሁ። ይህንን መልእክት ዛሬ ላቀርብላችሁ የመጣሁበት ምክንያት አዲስ የ YouTube channel ጀምሬያለሁ። የበፊቱ በ2010 መጋቢ ካሳዬ ገነት ቤተክርስቲያን የሚል እሱን ትቼዋለሁ። ምክንያቱም እሱ የተከፈተበት እንትኑ ስለጠፋብኝ የኔም አይደለም እና እንዲሁ ስሜና እንትኑ ብቻ ነው መልእክቱ ያለው። አዲሱ ግን ሁሉ ነገር የራሴ፣ Gmail ኡም የራሴ ስለሆነ በዛ መሰረት በአዲሱ ጀምረናል እና በዚህ ፕሮግራም ላይ የእግዚአብሔር ቃል እውቀት ይለቀቃል። Panel discussion የተለያዩ ሰዎች ጋር፣ የእግዚአብሔር ቃል ታዋቂ ሰዎች ጋር የእግዚአብሔር ቃል በተለያየ ርዕሶች ላይ ውይይት እያደረግን እንለቃለን። ጸሎት መስመር ይለቀቃል። Live ገብቼ ላገለግላችሁ ፈልጌያለሁና ለታመሙ ሰዎች ይጸለያል። ይሄንን የ YouTube channel አዲሱን subscribe፣ share እና follow ካረጋችሁት በፌስቡክም በቲክቶክም መስመር ካልተዘጋ ይለቀቃልና ቶሎ share አርጋችሁት 1000 ከሞላ live ገብቼም ላገለግል እፈልጋለሁ እና ስለዚህ ቶሎ ቶሎ subscribe አድርጉት። እግዚአብሔር አምላክ የተባረከ ይሁን። ዛሬ ላቀርብላችሁ የወደድኩት የእግዚአብሔር ቃል ከዘፍጥረት ምዕራፍ 5 ላይ ያለውን የእግዚአብሔር ቃል ነውና ይህም የእግዚአብሔር ቃል መነሻ ነው እንጂ ብዙ ቦታዎች ላይ ለመናገር እፈልጋለሁ። እግዚአብሔር የተባረከ ይሁን። እዚህ ቦታ ላይ ርዕሱ አካሄዳችንን ከእግዚአብሔር ጋር እናድርግ የሚል ሀሳብ ነው። ለምሳሌ ከዚሁ ላይ ለመውሰድ ምዕራፍ 5፣ ዘፍጥረት ምዕራፍ 5 ቁጥር 22 ላይ እንደዚህ ይላል፣ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። እግዚአብሔር የተባረከ ይሁን። ማቱሳላንም ከወለደ በኋላ የኖረው 200 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ሄኖክም የኖረበት ዘመን ሁሉ 360 ዓመት ሆነ። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘምና እግዚአብሔር ወስዶታል ነው ይላል። የሚገርማችሁ ምዕራፍ 5 ቁጥር 22 ላይ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ይላል እና ከዛ ቀጥሎ ማቱሳላም የኖረበት ዘመን 200 ዓመት ሆነ፣ ወንዶችም ሴቶችንም ወለደ ይላልና ሄኖክም የኖረበት ዘመን 265 ዓመት ሆነ ይላል። ይህ ሰው 265 ዓመት ሙሉ አካሄዱን ከእግዚአብሔር ጋር አደረገ ይላል። እንግዲህ አይታችኋል። እኔ እንኳን በተወለድኩበት በሰጠኝ ዘመን ሁል ጊዜ በኖርንበት ዘመን ነገር እየጨመረ፣ ክፋት እየጨመረ፣ ተንኮል እየጨመረ፣ ርኩሰት እየጨመረ፣ ጠብና ጦርነት በዓለም ላይም በሀገራችንም እየጨመረ፣ ክፋት እየጨመረ የሄደበት ዘመን ነው እና ይሄ ሰው ግን አካሄዱን ከእግዚአብሔር ጋር ስላደረገ ይላል እግዚአብሔር ወስዶታልና አልተገኘም ይላል። ዛሬ ላቀርብላችሁ የምፈልገው አካሄዳችንን ከእግዚአብሔር ጋር እናደርግ። እግዚአብሔር በሰጠን ዘመን አካሄዳችንን ከእግዚአብሔር ጋር እናደርግ። ኢየሱስ ክርስቶስ ጌታ ነው። በጣም የሚገርመው ነገር አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔርን ደስ አሰኝቶታል። እዚህ ዘፍጥረት ምዕራፍ 5 ከ22 እስከ 24 ላይ ስታነቡት ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ይላል። መጀመሪያ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ይላል ምዕራፍ 22፣ ምዕራፍ 5 ቁጥር 22 ላይ። ከዛ ማን እንደወለደው ይናገራል። ቀጥሎ ሄኖክ አካሄዱን ከእግዚአብሔር ጋር ያደረገበትን ዘመንና የእሱን ዘመን ይናገራል። ቁጥር 24 ላይ አካሄዱን ከእግዚአብሔር ጋር ስላደረገ ይላል። ሶስቱም ሀሳብ ይለያያል እና እግዚአብሔር ስለወሰደው አልተገኘም። እናንተ አካሄዱን ከእግዚአብሔር ጋር ያደረገ ሰው ለማንም አይገኝም። በመጨረሻም እግዚአብሔር ራሱን የሚወስደው። በዚህ ዘመን ጠላት እንደፈለገ የሚያገኘን በምንድን ነው ካላችሁ አካሄዳችንን ከእግዚአብሔር ሀሳብ ውጭ ስለምናደርግ፣ መስመር ከእግዚአብሔር ሀሳብ ውጭ ስለምንወጣ። እንደው ለመጥቀስ ያክል ወደ ዕብራውያን፣ እዚህ አዲስ ኪዳን ላይ ዕብራውያን ምዕራፍ 11 ላይ እንደዚህ ብሎ ይናገራል። ኢየሱስ ክርስቶስ ጌታ ነው። ወደ ዕብራውያን ሰዎች ምዕራፍ 11 ቁጥር 5 ላይ አካሄዱን ከእግዚአብሔር ጋር ያደረገ እግዚአብሔርን ደስ ያሰኛል ይላል እና ምዕራፍ 11 ቁጥር 5 ላይ አካሄዱን ከእግዚአብሔር ጋር ያደረገ ሰው እግዚአብሔርን ደስ ያሰኛል ይላል። ወገኖቼ፣ ነፍሴ ደስ የተሰኘችበት ምርጤ፣ መንፈሴን በእሱና በዘሮቹ ላይ አፈሳለኋል። ይሄ ትንቢተ ኢሳይያስ ላይ የሚናገረው። ወገኖቼ፣ እኛ ከእግዚአብሔር ጋር አካሄዳችን ስናደርግ እግዚአብሔር ደስ ይሰኛል በእኛ። ጌታ የተባረከ። ስለዚህ ከእግዚአብሔር ጋር የሄደ ሰው ስለ እግዚአብሔር ጽድቅ ይመሰክራል። ይሁዳ ምዕራፍ 14 ላይ፣ የይሁዳ መልእክት ላይ ምዕራፍ ቁጥር 14 ላይ ስለ እግዚአብሔር ጽድቅ ነው የሚመሰክረው። ኢየሱስ ጌታ ነው። ስለዚህ አካሄዳችንን ከእግዚአብሔር ጋር እናድርግ። አካሄዳችንን ከእግዚአብሔር ጋር ያደረገ ሰው በፊቱ ሞገስን ያገኛል። በተለይ ዘፍጥረት ምዕራፍ 6 ቁጥር 5 እስከ 12 ላይ ኖህ አካሄዱን ከእግዚአብሔር ጋር ስላደረገ ይላል። እንደው እዚህ ቦታ ላይ ነካ አድርጌ እንትን ልበለው። ዘፍጥረት ምዕራፍ 6 ቁጥር 12 ላይ እንደዚህ ይላል። እግዚአብሔርም ምድርን አየ፣ እነሆ ተበላሸች፣ ስጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበርና። ቁጥር 13 ላይ ሄዳችሁ ስታነቡ እግዚአብሔርም ኖኅን አለው፣ የሥጋ ሁሉ ፍጻሜ በፊቴ ደርሷል፣ ከእነሱ የተነሳ ምድር በግፍ ተሞልታለች፣ እኔም እነሆ ከምድር ጋር አጠፋቸዋለሁ አለ። እግዚአብሔር የተባረከ እና ኖህ በእግዚአብሔር ፊት አካሄዱን ስላደረገ በእግዚአብሔር ፊትም ሞገስን አገኘ ይላል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ወገኖቼ በእግዚአብሔር ፊት ሞገስ ለማግኘት አካሄዳችንን ከእግዚአብሔር ጋር ማድረግ አለብን። አካሄዱን ከእግዚአብሔር ጋር ስላደረገ ነው እንግዲህ ሞገስን ያገኘው። ዘፍጥረት ምዕራፍ 12 ቁጥር 19 ላይ ሄዳችሁ ስታነቡ አብርሃም አካሄዱን ከእግዚአብሔር ጋር አደረገ። አካሄዱን ከእግዚአብሔር ጋር ስላደረገ ብዙ ነገሮች እግዚአብሔር ፊት የጠየቀው ነገር ሁሉ ይሳካለት ነበር። ልጅን ስጠኝ አለ። እንግዲህ አብርሃም ከመጠራቱ በፊት ልጅ የለውም፣ ሀብት ንብረት የለውም። እግዚአብሔር ከጠራው በኋላ ነው ሀብት ንብረቱም ልጁም በምድር አሸዋ እንደ ምድር አሸዋ የበዛው ሕዝብ ሁሉ የእሱ ተብሎ ሊጠራ የቻለው። ወገኖች አካሄዳችንን ከእግዚአብሔር ጋር እናድርግ። በምድር ያለው ሁሉ የእግዚአብሔር ነው። የእግዚአብሔር የሆነው ደግሞ የእኛ ነው። ዳዊትም ለእግዚአብሔር እንደ ልቡ ሆኖ ተገኘ ይላል መጽሐፍ ቅዱስ። ባሪያዬን ዳዊትን አገኘሁት ይላል መዝሙር 89 ቁጥር 20 እስከ 23 ላይ እንደ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር እንደ ልቡ ሆኖ እንደ ልቡ የሆነ ሰው አገኘ። ያን ጊዜ ሳኦል በእግዚአብሔር ፊት በደል ሰርቶ ነበርና በምድር ላይ ባይዞ እግዚአብሔር የሰውን ሁሉ ልብ የሚያውቅና የሚያይ መሆኑን የምታዩት እስቲ ስታስቡ እግዚአብሔር ቤተ መንግስት ብቻ ወይም ታላላቅ ያማረ ቦታ ብቻ የሚያይ ቢሆን ኖሮ እግዚአብሔር እረኝነት ቦታ ያለውን ትንሽ ብላቴና አያይም ነበር። የሰውን ልብ ሁሉ የሚያውቅ እግዚአብሔር እኔ እግዚአብሔር ይላል ትንቢተ ኢሳይያስ፣ ትንቢተ ኤርምያስ ምዕራፍ 17 ላይ የሰውን ልብ ሁሉ ኩላሊት መርምሬ ያውቃለሁ ይላል። የሰው ልብ እጅግ ክፉና ተንኮለኛ ነው ይላል። እግዚአብሔር ግን የሰው ልብ ሁሉ ለይቶ ያውቃል። በጣም የሚገርም ነውና ምንም ምድረ በዳ ላይ ሰው በሌለበት ቦታ ላይ ያለውን ተራ ቦታ ያለውን እረኛውን ዳዊትን እንደ ልቤ የሆነውን ሰው አገኘሁት አለ። የትም ቦታ ብትቀመጡ፣ ጨለማ ውስጥ ብትቀመጡ፣ ጉድጓድ ውስጥ ብትቀመጡ፣ የሆነ ድንኳን ውስጥ ብትቀመጡ፣ ጉድጓድ ውስጥ ብትቀመጡ ልባችሁን እግዚአብሔር ያውቃል። ወገኖቼ እግዚአብሔር የልብ አምላክ ነው። ሃሌሉያ። አካሄዳችን ከእግዚአብሔር ጋር እንድናደርግ እግዚአብሔር ይርዳን። ሁለት ነገር ተናግሬ ጨርሳለሁ። ዳዊት ለእግዚአብሔር እንደ ልቡ ሆነ ተገኘ ብያቸዋል። ዳንኤልም በምርኮ ምድር አካሄዱን ከእግዚአብሔር ጋር አደረገ። ትንቢተ ዳንኤል ምዕራፍ 6 ቁጥር 25 እስከ 28 ላይ ያለውን ነገር አንብቡት። እሱን ስታነቡ ዳንኤል እንግዲህ እንደውም ምዕራፍ 6 ላይ አይታችሁ እንደሆነ ዳንኤል በንጉሥ ዳርዮስ ዘመን ጉድጓድ ውስጥ ተጨምሮ ነበረ። ጉድጓድ ውስጥ ተጨምሮ ነበርና ለንጉሱ ብቻ ነው የሚሰገደው፣ በእነዚህ ቀናቶች ማንም ወዴትም እንዳይሰገድ ለየትኛውም አምላክ ተብሎ፣ ዳንኤል ግን ወደ አምላክ ወደ እግዚአብሔር መስገድን አላቋረጥም ነበር። እስራኤላውያን አንድ ሕግ አላቸው። 3 ሰዓት 9 ሰዓት ፀሐይ ከገባች በኋላ ለእግዚአብሔር የሚሰግዱበት ሰዓት ነው። ስለዚህ ምንም አትስገድ በተባለበት ሰዓት ዳንኤል ግን መስኮቱን ከፍቶ ወደ ኢየሩሳሌም በእነዚህ ሰዓታቶች ለእግዚአብሔር ይሰግድ ነበር። ዳንኤልን ለማጥፋት ከእሱ ጋር የተመረጡ ሚኒስትሮች በ127 ሀገሮች በነዚህ በዳሪዮስ በከላዳውያን ምድር ላይ 127 ሀገሮችን ማርከው አሦራውያን በሚገዙበት ሰዓት ጠቢባን ሲመረጡ እነ ዳንኤልም ሚሳቅ፣ ሚድራቅ፣ አብደናጎ እነ ዳንኤልም ተመርጠው ነበርና ዳንኤል ግን በጥበብ በእውቀት በማስተዋል እየጨመረ ስለሄደ እሱ ከወንድሞቹ ሁሉ የበለጠ ከተመረጡት ሚኒስትሮች ሁሉ የበለጠ በንጉሱ ዘንድ ተቀባይነትን አገኘ። ስለዚህ ዳንኤልን ለማጥፋት እነዚህ ሚኒስትሮች ተሰባስበው አንድ ሀሳብ አመጡ። በእነዚህ ቀናቶች ለአንተ ብቻ ይሰገድ የሚል። ዳንኤል ግን ምንም ሕግ ቢወጣ ለአምላኩ ከመስገድ አካሄዱን ከእግዚአብሔር ጋር ከማድረግ በምንም አይነት ነገር አልቆመም ነበር። ስለዚህ አካሄዱን ዳንኤል ከእግዚአብሔር ጋር አደረገ። እነሱ ተነሱበት። የአንበሳ ጉድጓድ አዘጋጁ፣ አንበሳም አዘጋጁ ዳንኤልን ለመጨመር አንበሳ ውስጥ። የመጨረሻ የንጉሱ ፊርማ ይጠበቅ ነበር። ንጉሱም በጣምም ቢወደው ቢለምናቸው ይሄ ውሳኔ ነው ብለው ዳንኤልን ማህተም አስመትተው አንበሳ ጉድጓድ ውስጥ ጨመሩት። ዳንኤል ግን አካሄዱን ከእግዚአብሔር ጋር ስላደረገ አንበሶች አልበሉትም። እግዚአብሔር ይባረክ።
በጣም የሚገርመኝ በሌሊት ተነስቶ ንጉሥ ዳርዮስ በቃ እንቅልፍ አጥቶ ሌሊት ተነስቶ ሄዶ የልዑል ባሪያ፣ የልዑል አምላክ ባሪያ ዳንኤል ሆይ፣ ሁል ጊዜ የምታመልከው አምላክ፣ ሁል ጊዜ አካሄድን ከእሱ ጋር ያደረክለት አምላክ እግዚአብሔር በዚህ ሌሊት፣ በዚህ ቀን፣ በዚህ ሰዓት ከነዚህ ከበላተኛ አንበሶች ሊያድንህ ችሏልን? አለው። ሁል ጊዜ አካሄድን ከእሱ ጋር ያደረክለት እግዚአብሔር። አዎ ንጉሥ ሆይ፣ በፊቱ ቅንነት ተገኝቶብኛልና አምላኬ መልአኩን ልኮ የአንበሶቹን አፍ ዘግቷል። ወገኖቼ፣ አካሄዳችንን ከእግዚአብሔር ጋር እንድናደርግ እግዚአብሔር ይርዳን። አካሄዳችንን ከእግዚአብሔር ጋር ስናደርግ በጠላት አንበላም። እግዚአብሔር ይባረክ። በሚመጣ ሁኔታ አንሸነፍም። ያለው ግርግሩ አይወስድንም። እግዚአብሔር ይባረክ። በዙሪያችን የከበቡን ሊከቡን ይችላሉ፣ አይከቡንም አይደለም፣ ግን እንደ ከበቡን አያገኙንም። ኢየሱስ ጌታ ነው። የመጨረሻው ሀሳብ ሶስት ነገሮችን ተናግሬ እጨርሳለሁ። አካሄዳቸውን ከእግዚአብሔር ጋር ያላደረጉ፣ በተቃራኒው በዚህ እንድናየው አካሄዳቸውን ከእግዚአብሔር ጋር ያደረጉ ሰዎች እንዴት እንዳመለጡ፣ እንዴት እንደተሻገሩ። ለምሳሌ ኖህ በእግዚአብሔር ፊት ሞገስን አገኘ። እግዚአብሔር ምድርን በጥፋት ውሃ አጠፋታለሁ ብሎ በተነሳ ጊዜ ለኖህና ለቤተሰቡ ግን መርከብን ስራ ብሎ አዘጋጅቶ ከዚህ ከጥፋት ውሃ አድኖታል። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ምድር ሁሉ በጥፋቱ ስትገባ እሱን ግን ለይቶ ወሰደው። ዳዊትን ከዚያ ከምድረ ቦታ፣ ከእረኝነት ቦታ፣ ከምድር ሁሉ ካሉ ሰዎች መረጠው፣ ንጉሥ አደረገው። ያ ብቻ ሳይሆን በእስራኤል ላይ የሚፎክረውን ጎልያድን በዚህ እንደ ልቤ በሆነው ሰው ባለው ሰው በመረጠው ሰው እስራኤልን ታደገ። ብዙ ነገሮችን መናገር ይቻላል። በዚህ ላይ ግን አካሄዳቸውን ከእግዚአብሔር ጋር ያላደረጉ ሰዎች የሚጎዱትን ሀሳብ ጥቂት ልናገርና ጨርሳለሁ። መጽሐፍ ቅዱስ መሳፍንት ምዕራፍ 2 ቁጥር 15 ላይ የእስራኤል ልጆች እንደገና ክፉ ስራ ሰሩ ይላል። በዙሪያቸው ባሉትም በጠላቶቻቸው እጅ አሳልፎ ሰጣቸው ይላል። ብዙ ጊዜ እስራኤላውያን ዛሬ ይስተካከላሉ፣ ንጉሥ ያነግስላቸዋል፣ እንደገና ክፉ ስራ ይሰራሉ። በግብፅ ምድር የለመዱትን ይህን ጣዖት ተመልሰው ያመልካሉ፣ በጠላቶቻቸው እጅ ተላልፈው ይሰጣሉ። ወገኖቼ፣ ከእግዚአብሔር ጋር አካሄዳችን ሳናደርግ ስንቀር ጠላቶቻችን ያገኙናል። እግዚአብሔር ዝም ይላል፣ መንፈስ ቅዱስ ያዝናል። በዚህ ጊዜ ጠላት እንደፈለገ ይጫወትብናል። አካሄዳችን ከእግዚአብሔር ጋር ካላደረግን ጠላት እንደገና ያገኘናል፣ ይበቀለናል፣ ይጎዳናል። ስለዚህ እዚህ ቦታ ላይ በመሳፍንት ዘመን ነው ምዕራፍ 2 ላይ እንግዲህ በመሳፍንት ምዕራፍ 1 ላይ ኢያሱ ከሞተ በኋላ አዶኒቤዜቅ የሚባል ንጉሥ ነግሶ እስራኤላውያንን ያስጨንቅ ነበር። በጣም ያስጨንቅ ነበር። እግዚአብሔር እስራኤላውያን ተሰበሰቡና ይኸው ኢያሱ ከሞተ በኋላ እስራኤል እየተጎዳ ነው፣ ምን እናደርግ ብለው ጠየቁት። ማ ከፊትስ ወጥቶ እነዚህ ሰዎች ይዋጋ ሲሉት ይሁዳ ይውጣ አለ። ይሁዳ ማለት ምስጋና ማለት ነው። እና እስራኤላውያን አለቆች ተሰብስበው የይሁዳን ነገድ አለቆች ሰብስበው ከፊት ለፊት አድርገው ከእነሱ መካከል መሪ አድርገው እስራኤል አዶኒቤዜቅን በኢያቢስ ገለዓድ ያለውን ተዋጉት። በቤዜቅም 10,000 ሰው ገደሉ ይላል። አሸነፉ። እና እስራኤል መሪ መርጠው እንደገና መልካም መንገድ እየሄዱ እንደገና ክፉ ስራ ሰሩ ይላል። በጠላቶቻቸው እጅ አሳልፎ ሰጣቸው ይላል። ወገኖች፣ አካሄዳችንን ከእግዚአብሔር ሀሳብ ዞር ስናደርግ በጠላት እጅ ተላልፈን እንሰጣለን። ሁለተኛ፣ ከግብፅ የወጡት የእስራኤል ሰዎች እና 10ሩ ሰላዮች እግዚአብሔርን አላመኑም። በእግዚአብሔር አላመኑም። በእግዚአብሔር አልተደገፉም። ጠላቶቻቸውን ከእግዚአብሔር ይልቅ ከፍ አድርገው ተመለከቱ፣ እንደተናገሩት ሆነባቸው። ስለዚህ እነዚህ ሰዎች ግማሹ በሲና ግማሹ በሲጢም ምድረ በዳ ቀሩ። ምክንያቱም አካሄዱን ከእግዚአብሔር ጋር ማድረግ ማለት እግዚአብሔርን ማመን ነው። መጽሐፍ ቅዱስ ላይ ከነዚህ ከ12ቱ ሰላዮች ኢያሱና ካሌብ አመኑ። ባሪያዬ ካሌብ ሌላ መንፈስ ሆኖለታል ማለት አካሄዱን ከኔ ጋር አድርጓል፣ ፈጽሞ ተከትሎኛል አለ። ፈጽሞ የተከተሉ ሰዎች ውጤታማ ነው የሚሆኑት። አካሄዳቸውን ከእግዚአብሔር ጋር ያደረጉ ሰዎች ናቸው። ሶስተኛው ሀሳብ ሳምሶን አካሄዱን ከእግዚአብሔር ጋር ስላላደረገ አይታችሁ እንደሆነ እግዚአብሔር ከመረጠው በኋላ ልዩ ሰው ሆኖ ናዝራዊ ሆኖ ለእግዚአብሔር የተለየ ሰው ሆኖ እናንተ ከተመረጥን በኋላ ለእግዚአብሔር የተለየን ሰዎች ነን፣ ናዝራዊ ነን። ወይም ደግሞ የእግዚአብሔር ሀሳብ የሆነው የመንፈስ ቅዱስ ኃይል በእኛ ላይ ይመጣል። ግን ይሄ ሰው ለእግዚአብሔር የተለየ ሰው ሆኖ ተመርጦ ደሊላ ከምትባል ሴት ጋር መስመር ሳተ። አካሄዱን ከእግዚአብሔር ጋር ሳያደርግ ቀረ። በዚህ ጊዜ ዓይኑ ጠፋ።
አይኑ ጠፋ። ፍልስጤማውያን ጠብቀው አይኑን አጠፉት። ይሄ ማለት መንፈሳዊም ምድራዊም አይኑ ነው የጠፋው፣ ስጋዊም አይኑ ነው የጠፋው ማለት ነው። አካሄዱን ከእግዚአብሔር ጋር ያላደረገ ሰው አይኑ ይጠፋል። መንፈሳዊም አይኑ ይጠፋል፣ ስጋዊም አይኑ ይጠፋል። አካሄዱን ከእግዚአብሔር ጋር ያላደረገ ሰው እግዚአብሔር ያየለትን ግብ ላይ ሳይደርስ ቀረ ሳምሶን። ወገኖቼ፣ አካሄዳችንን ከእግዚአብሔር ጋር ካላደረግን አይናችን ይጠፋል። ሁለተኛ፣ እግዚአብሔር ያየልን ቦታ አንደርስም። ሶስተኛው የጠላት መሳቂያ መሳለቂያ ሆነ ሳምሶን። እኛም አካሄዳችንን ከእግዚአብሔር ጋር ካላደረግን የጠላት መሳቂያና መሳለቂያ እንሆናለን። ይህንን ሐሳብ መሳፍንት ምዕራፍ 14 ከቁጥር 1 እስከ 20 ባለው ቦታ ላይ ብታነቡ ታገኙታላችሁ። ስለዚህ እኛም ዛሬ አካሄዳችንን ካበላሸን እነዚህ ነገሮች ይገጥሙናል። አይታችሁ እንደሆኑ ቅድም እንደተናገርኩት አካሄዳቸውን ከእግዚአብሔር ጋር ያደረጉ ሰዎች የገጠማቸውን መልካም ነገር። እግዚአብሔር ይባርካችሁ። አካሄዳችንን ከእግዚአብሔር ጋር እንድናደርግ እግዚአብሔር ይርዳል። እንግዲህ መልእክቶችን subscribe አድርጉ፣ follow አድርጉ። ቢያንስ አንድ ሰው ለ10 ሰው share share ያደርግ። ተባረኩ። እንደዚሁ የተለያዩ መልእክቶች ይለቀቃሉ። Live ደግሞ እንድንገባ ቶሎ ቶሎ subscribe አድርጉ። 1000 ሰው ከሞላ ነው live የምንገባው። የተለያዩ live ገብተን እንጸልያለን ለታመሙ ሰዎች። እንደገና ደግሞ ፈውስ miracle ኦች የሆኑትን በቲክቶክ ቻናል ላይ የተለቀቀ ነውና እሱንም ገብታችሁ እንድታዩ ጋብዛችኋለሁ። ጌታ ዘመናችሁን አብዝቶ አብዝቶ ይባርክ። ተባረኩ።